ምንድን ነው ያልኩት? ዘዳግም
ከ9 ጀምሮ።
Yeah, sorry, I was in the wrong book. የራሴ ነኝ። እስቲ አንድ ሰው እስቲ አንብብልን፣ አንድ ሰው።
በበሬና በአህያ በአንድነት አትረስ። ከተልባ እግርና ከበግ ጠጉር በአንድነት የተሰራ ልብስ አትልበስ።
Okay። እስቲ ደግመህ አንብብልን።
በበሬና በአህያ በአንድነት አትረስ። ከተልባ እግርና ከበግ ጠጉር በአንድነት የተሰራ ልብስ አትልበስ።
Okay, very good. እስቲ ከ9 ጀምሮ አንብብልን፣ ከ9 ጀምሮ።
የዘራኸውን ዘርና ከወይኑ የወጣውን አንድ ሆነው እንዳይጠፉብህ በወይን ቦታ ላይ ሁለት አይነት ዘር አትዝራ። በበሬና በአህያ በአንድነት አትረስ። ከተልባ እግርና ከበግ ጠጉር በአንድነት የተሰራ ልብስ አትልበስ።
Okay። የኔ verse ቁጥር 10 ላይ 10 ነው። በበሬና በአህያ በአንድነት ምናምን አታድርግ፣ አትረስ። ምንድነው ሀሳቡ? አትቀላቅሉ ማለት ነው። ነገሮች ምን ምን አታድርጉ፣ አትቀላቅሉ። Hello፣ ቃሉ ጋር ናችሁ? ነገሮችን ምን አታድርጉ፣ አትደበላልቁ። በበሬና በአህያ አትረስ። አንድ በሬና አንድ አህያ ወስደህ ሁለቱን በአንድ ቀንበር ስር አድርገህ ምን አታድርግ፣ አትረስ። የሚያምንን ከማያምን ጋር ወስደህ ቀንበር ስር አድርገህ ምን አታድርግ፣ አታጋባቸው። ለምን አብረው አይሄዱ? በሬ ከአህያ ጋር አይሄድም። የሚያምን ከማያምን ጋር አይሄድም። በሬ ከበሬ ጋር ነው፣ አህያም ደግሞ ከራሱ ከአህያ ጋር ነው። ስለዚህ ያላገባችሁ ወገኖች፣ ይሄ ሰው ጌታን ያውቃል። ይኸውላችሁ ወርቃማ ሰው እንኳን ቢሆን፣ hello፣ ወርቅ ባህሪ ቢኖረው ቢኖራት፣ በጣም ጥሩ ሰው ቢሆን፣ ጨዋ ሰው ብትሆን፣ he has to be በጌታ። ካልሆነ ግን ምን አለበት? ሞት አለበት። እንግዲህ አግብቼ አመጣዋለሁ ወደ ጌታ፣ ካገባኋት በኋላ church አመጣታለሁ። No፣ ይሄ ወገኖቼ ከእሳት ጋር መጫወት ነው የሚሆነው። ስለዚህ በጌታ የሚያምን ሰውን ነው ማግባት ያለባችሁ። አሜን አሜን ነው ወይ? ክብር ለጌታ ይሁን። ይኸው በጌታ በኢየሱስ የማያምነውን ሰው don't even think, don't even try, don't even think, don't even try. No, there's no way. እንዳታስቡ። ካልሆነ ዘመናችሁን ሁሉ ጨለማ ውስጥ ነው የምትገቡት። ክብር ለጌታ ይሁን። ስለዚህ አምስት ጥያቄዎች አሉ። አንደኛ ምንድን ነው? በጌታ ነው። ሁለተኛው ታማኝ ናትን ወይ ታማኝ ነውን? Can I trust him? Can I trust her? ታማኝ ሰው ነውን የሚል ሀሳብ። ምክንያቱም ጋብቻ ውስጥ ምን ያስፈልጋል? ታማኝነት በጣም ቁልፍ ነው። ክብር ለጌታ ይሁን። የሚታመን ሰው መሆን አለበት። ልብሽን ጥለሽ የምታምኚው ሰው መሆን አለበት። አሜን። ሶስተኛው point እወዳታለሁን እወደዋለሁን ነው። This is critical. ይኸው ማትወደውን ሰው አታግባ። ሰማችሁ? Do not marry someone whom you don't love, because you're going to live the rest of your life with him under one roof. ስለዚህ የማትወጂው ሰው አታግቢ። አንድ የሰማሁትን story ልንገራችሁ። ከሴትዮዋ ከራሷ ነው የሰማሁት። ከራሷ ነው የሰማሁት። ይሄ እንግዲህ የሀገር ቤት እንትን ነው። ያው በድሮ ጊዜ ምንድነው፣ አቻ ለአቻ ነው። ማለትም ወላጆች ለልጆቻቸው ነው ጠይቀው የሚያመጡት። የእከሌን ልጅ ልጄ ማግባት አለበት ብለው ነው ተነጋግረው የሚያጋቡት። እና በዚያ ባህል ውስጥ እያሉ ይቺ ሴት ይሄን ሰው አታውቀውም፣ አይታም አታውቀውም፣ ተያይተውም አይተዋወቁም። እነሱ ፈቃድም የላቸውም። ነገር ግን እነሱ ጨርሰው አባት ከአባት ጋር ተነጋግረው ጨርሰው የጋብቻ ቀን ቀጥረው፣ ሰርግ ቀን ቀጥረው ለእሷ ይነግራሉ። ልጄ የአቶ እከሌን ልጅ እከሌ የሚባል ልጅ ታገቢያለሽ ብለው ሲነግሯት ገና ስትሰማ no አለች። አላገባውም እሱን አለች። አይታው እኮ አታውቅም፣ አላየችውም እኮ፣ ግን ውስጧ ምን አደረገ? ጠላው። እኔ አላገባውም አለች። ከዚያ በኋላ no እያለች ድግስ ተደገሰ። No እያለች ሰርገኞች መጡ። No እያለች ፈረስ ላይ አስቀምጧት፣ no እያለች ወሰዷት። No እያለች አገባት። First day በቃ ከጫጉላ ጊዜ ጀምሮ ሲጨቃጨቁ፣ ሲደባደቡ፣ ሲጣሉ፣ ጥላ ቤት ስትመጣ፣ ስትወልድ፣ ወልዳ ስትመጣ፣ ጥላ ስትመጣ፣ ስትሄድ፣ finally ተለያዩ ማለት ነው። ስለዚህ የማትወደውን ሰው አታግባ፣ የማትወጂውን ሰው አታግቢ። አሜን አሜን ነው ወይ? አንደኛ ምንድን ነው? ክርስቲያን ነው፣ ታማኝ ናት፣ ታማኝ ነው፣ እወዳታለሁ፣ እወደዋለሁ። አራተኛው አብረን መኖር እንችላለን። Can we live together? ምክንያቱም ረጅም ዘመን ነው አብራችሁ የምትኖሩት። ስለዚህ አብረን መኖር ከማትችል ሰው ጋር አትጋቡ። Can we live together? Are we match? ስለዚህ አብረህ መኖር ከምትችል ሰው ጋር መግባት ያለብን። አምስተኛና መጨረሻው የእግዚአብሔር ፍቃድ ነው። የኔና የእሷ ጋብቻ የልዑል አምላክ ፍቃድ ነውን? ምክንያቱም ፍቃዱ ከሌለበት በጣም አደገኛ ነው። ስለዚህ የእሱን ፈቃድ ማወቅ ያስፈልጋል። አሜን አሜን። ክብር ለጌታ ይሁን። ከሁሉ በላይ ወገኖች፣ ያላገባችሁ ወገኖች ጸልዩ። ያው ከሁሉ በላይ አጥብቃችሁ ጸልዩ። በጣም ጸልዩ። ፍቃዱን አሰላስሉ። እግዚአብሔርን ጠይቁት። እንደዚሁም ደግሞ church ንም አማክሩ፣ ወገኖችን አማክሩ። ክብር ለጌታ ይሁን። ቆመን እንጸልያለን።